Enjoy the story of the good bird, narrated by Selamawit Geleta.
ጥሩ ወፍ ወይም ጥሩዋ ወፍ። ሽፋኑ ላይ አንድ ወፍ አለች። ወፏ እየበረረች ነው። በገጽ 1 ላይ ዳመናማ ቀን ነው። ዳመናማ ቀን ነው። ሰማያዊ አይደለም። እና ወፎች እየበረሩ ነው። ትልቅ ሜዳ አለ። ሜዳ ላይ ሳር አለ። ሳር ውስጥ አበባዎች አሉ እና አንድ ትልቅ ዛፍ አለ። ከዛፍ ፊት ለፊት ቤት አለ። ቤቱ ቡኒ ጣሪያ እና ነጭ ግድግዳ አለው። ቤቱ ሶስት መስኮቶች አለው። በሩ አይታይም። ሁለተኛ ስዕል ላይ ወፏ ወደ ዛፍ እየበረረች ነው። ምናልባት ወፏ ዛፉ ላይ ማረፍ ፈለገች። የሚቀጥለው ገጽ ላይ ወፏ የዛፉ ጫፍ ላይ ቆመች እና ወደ ቤት ውስጥ ተመለከተች። ቤት ውስጥ አንድ ትልቅ ጠረጴዛ አለ። ጠረጴዛው ላይ የአሳ ቤት አለ። የአሳ ቤት ውስጥ ውሃ አለ። ውሃ ውስጥ አሳ አለ እና ወፏ ወደ አሳው እያየች ነው። ወፏ አሳውን ማግኘት እየፈለገች ነው፣ ወይም ጥሩ ጓደኛ እየፈለገች ናት። እና የሚቀጥለው ገጽ ላይ ወፏ ከዛፍ ወደ መስኮት በረረች እና መስኮቱ ጫፍ ቆመች። እንደገና ወደ አሳው ማየት ጀመረች። አሳው ወፏን ማየት አልፈለገም። ምክንያቱም አሳው ወፏን ፈራት። ግን ወፏ አሳውን እየጠበቀች ነው። ወፏ ጥሩ ጓደኛ መሆን ትፈልጋለች። ከዚያ በኋላ የሚቀጥለው ገጽ ላይ ወፏ ወደ ጠረጴዛው መጣች እና ጠረጴዛ ላይ ቆመች። ለአሳው ቅርብ መሆን ፈለገች። ግን አሳው ወፏን ፈራ እና ከሷ ራቀ። ራቀ ሩቅ ሆነ ማለት ነው። ራቀ። ከዚያ በኋላ ወፏ ለአሳው አለች፣ ምን ሆንክ? ራበህ? ምግብ ትፈልጋለህ? አለችው። እና አሳው አለ፣ አዎ በጣም ርቦኛል፣ ምግብ እፈልጋለሁ አላት። እና ወፏ ጥሩ ወፍ ናት። ስለዚህ ወደ አንድ ቦታ ሄደች። ለሱ ምግብ ለማምጣት ሄደች። እና ከዛ መስኮቱ ክፍት ነበር። በመስኮት ወደ ውጪ ሄደች። ስትሄድ አሳው ወደ እሷ እያየ ነው። ወይ ጓደኛዬ ሄደች፣ ግን ምን ታመጣለች ለኔ ብሎ አሰበ እና ተደሰተ። ከዚያ ወፏ አንድ ትልቅ ዛፍ ስር ደረሰች። ዛፉ ስር አንድ ፖም አለ። ወፏ ፖሙን ስታይ በጣም ደስ አላት እና ወደ ፖም ውስጥ ስታይ አንድ ትል አየች እና ትሉን መውሰድ ፈለገች። ከዛ ትሉን ወሰደችው እና በማንቁሯ ያዘች። ከዛ የሚቀጥለው ስዕል ላይ ትሉን በማንቁሯ ይዛ ወደ ቤት ሄደች። አሳው እየጠበቃት ነው፣ ምክንያቱም ተስፋ አለው ለመብላት። የሚቀጥለው ስዕል ላይ ወፏ እቤት ደረሰች እና ጠረጴዛው ላይ ቆመች እና አሳውን አለችው፣ ጓደኛዬ አሁን ላንተ ምግብ አለኝ፣ አሁን መብላት ትፈልጋለህ? አለችው። እና እሱ አዎ በጣም እፈልጋለሁ፣ አመሰግንሻለሁ፣ አንቺ ደግ ነሽ አላት። እና እሷ አመሰግናለሁ አለችው። ከዛ አሁን እንብላ አለችው። አዎ እንብላ አላት። ከዛ የሚቀጥለው ስዕል ላይ ወፏ ጠርዙ ላይ ቆመችና ለአሳው ሰጠችው።
ብላ አለችው። እሱም አመሰግናለሁ ብዪ አላት። አሳውና ወፏ ትሉን መብላት ጀመሩ። በጣም ተደሰቱ። አሳው አለ፣ በጣም አመሰግንሻለሁ፣ እኔ በጣም ርቦኝ ነበር፣ ግን አሁን ምግብ አመጣሽልኝ። አንቺ በጣም ደግ ነሽ፣ ስለዚህ ጥሩ ወፍ ነሽ አላት። ከዚያ በኋላ በሉና የሚቀጥለው ስዕል ላይ ተካፈሉ ተካፈሉ። ግማሽ ትሉ ወሰደ፣ ግማሽ ወፏ ወሰደች እና ጠረጴዛ ላይ ቆመች። ወፏም እየበላች ነው፣ አሳውም እየበላ ነው። ጠገቡ ጠገቡ፣ ጠገብኩ፣ ጠገቡ። ከዚያ አሁን ጊዜው ማታ ነው። ወፏና አሳው መተኛት ፈለጉ። ከዛ አሳው ቤት ውስጥ ተኛ፣ ወፏ ደግሞ ጠረጴዛ ላይ ተኛች። ጨረቃ በጣም ተደሰተች እና ሳቀች። ውይ በጣም ጥሩ ናችሁ እናንተ፣ በጣም ጥሩ ነገር አደረጋችሁ፣ ተካፈላችሁ። እሷ በጣም ደስ አላት። እሷ አልበላችም፣ ግን በጣም ተደሰተች። ሲነጋ ወፏ በረረች። ጥሩዋ ወፍ።
And that's all for today. Thanks for joining me. I hope you enjoyed Selam's story as I did. Selam has over 10 years of experience teaching Amharic and has made the process of learning this difficult language not only manageable but also enjoyable for me. Credit for the illustrations goes to Peter Wiesel, published 1964. And I look forward to more next week. Until then, goodbye.